አክብሮታዊ ሰላምታችን በያላችሁበት ድረስ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? ዕለታዊ ዜናችን እነሆ ተጀምሯል። በዜናችን የምናነሳቸውን አበይት ጉዳዮች አስቀድመን እናስታውቃችሁ። ከወለጋው ጭፍጨፋ ጋር በተያያዘ ያልተቋረጠ የተቀጣጠለ ቁጣ እየተሰማ ይገኛል። ዛሬ የተጀመረውን ዘመቻ በዜናችን እናጋራችኋለን። የተባበሩት መንግስታት ድርጅትም የወለጋውን ጭፍጨፋ በተመለከተ ዝምታውን ሰብሯል። ዜናችን የሚመለከተው ጉዳይ ነው። ግብጽ በኢትዮጵያ ላይ ማሊያዋን ቀይራ አዲስ ዘመቻ ጀምራለች። ወደ ትግራይ ክልል የሚገቡ እርዳታዎችን በተመለከተ የሚደረጉ ፍተሻዎች መቀለል አለባቸው ሲል የሞገተው የአውሮፓ ህብረት ግብፅን ወግኖ በህዳሴ ግድብ ላይ የያዘውን አቋም ኢትዮጵያ በጥብቅ አውግዘዋለች። ዜናችን የሚመለከተው ጉዳይ ነው። የብልጽግና ፓርቲ ከፍተኛ መሪዎች በከፍተኛ ጫና ውስጥ ሆነው በወቅታዊ ጉዳዮች ዙሪያ ማብራሪያ ሰጥተዋል። የብሔራዊ ደህንነት አገልግሎት ዳይሬክተር ጀኔራሉ ተመስገን ጥሩነህን ጨምሮ የብልጽግና ፓርቲ ስራ አስፈጻሚ አባላት የሰጡትን ሀሳብ በዜናችን እናጋራችኋለን። ለአሜሪካና አውሮፓ የኢኮኖሚ በትር አልንበረከክም ያሉት ፑቲን ዋሽንግተንን ያስደነገጠ አዲስ ማዕቀፍ ይዘው መጥተዋል። ከውጭ የምንመለከተው ጉዳያችን ነው። እነዚህን ርዕሰ ነጥቦች በዝርዝሩ እንደሚከተለው እናጋራችኋለን። አብራችሁን ቆዩ። ከወለጋው ጭፍጨፋ ጋር በተያያዘ ያልተቋረጠና የተቀጣጠለ ቁጣ እየተሰማ ይገኛል። ዛሬም በተመሳሳይ አዲስ የማህበራዊ ትስስር ገጾች ዘመቻ ተጀምሯል። ከትናንት በስቲያ በህዝብ ተወካዮች ምክር ቤት ብሔራዊ ሀዘን እንዲታወጅ እንደዚሁም በምክር ቤቱ አጀንዳ ሆኖ እንዲቀርብ በአፈ ጉባኤ ታገሰ ጫፎ የተከለከለውን የወለጋ ጭፍጨፋ ተከትሎ በማህበራዊ ትስስር ገጾች ዘመቻዎች ተጠናክሮ ቀጥለዋል። ከአሜሪካ እስከ ብራሰልስ፣ ከለንደን እስከ ቴህራን ድረስ በግድያው ሀዘንን የገለጹ በርካታ ባዕዳን ወገኖች ባሉበት በዚህ ሰዓት የኢትዮጵያ መንግስት በግፍ ለተገደሉት የወለጋ ሰማዕታቶች ሰንደቅ ዓላማ ዝቅ አድርጎ እንዲውለበለብ ለመወሰን የተቸገረበት ምክንያት በርካቶችን አስቆጥቷል። አሁንም ብሔራዊ ሀዘን እንዲታወጅ እንጠይቃለን። የተፈጸመውን ዘርን መሰረት ያደረገ ጭፍጨፋ በስሙ እንዲጠራና ወንጀል እውቅና እንዲያገኝ እንሻለን የሚሉ የማህበራዊ ትስስር ገጽ ተቃውሞ ድምጾች እየተሰሙ ይገኛል። በርካታ የማህበራዊ ትስስር ገጽ ተጠቃሚዎች እንደዚሁም እውቅ ሰዎች እየተጋሩት የሚገኘውን ይህንን ዘመቻ በቃ ቀይ አሻራ፣ የዜግነት ክብር፣ አማራነት ይከበር፣ የአማራ ጅምላ ጭፍጨፋ በሚሉ ሃሽታጎች የተጠናከሩ ስለመሆናቸውም በመረጃ ቅኝቶቻችን ተመልክተናል። ከዚሁ ጋር በተያያዘ የተባበሩት መንግስታት ድርጅት ከሰሞኑ በኦሮሚያ ክልል የተፈጸመው ማንነትን መሰረት ያደረገ ግድያ እንዲጣራ ጠይቋል። ባሳለፍነው እሁድ ሰኔ 11 ቀን በኦሮሚያ ክልል ጊምቢ ወረዳ ባሉ ቀበሌዎች ማንነትን መሰረት ባደረገ ግድያ የሟቾች ቁጥር ከ600 በላይ መድረሱን የዓይን እማኞች እየተናገሩ ነው። ኦነግ ሸኔ ፈጸመው በተባለው በዚህ ጥቃት የተገደሉ ሰዎች ለመቅበር በአስክሬን ፍለጋ ላይ ጭምር መሆናቸውንና ጉዳት ደርሶባቸው በሕክምና ላይ ያሉ ሰዎች እንዳሉ በመጠቆም የዓይን እማኞች የሟቾችን ቁጥር ከዚህም በላይ ሊያሻቅብ እንደሚችል እየገለጹ ነው። ክስተቱን ተከትሎ በርካታ ሀገራትና የሰብአዊ መብት ተቋማት በጉዳዩ ዙሪያ መግለጫዎችን በማውጣት ላይ ሲሆኑ የመንግስታቱ ድርጅት ሰብአዊ መብት ኮሚሽነር ሚሼል ባችሌት ጉዳዩ እንዳሳሰባቸው በሰጡት መግለጫ ገልጸዋል። ኮሚሽነሩ አክለውም በኦሮሚያ ክልል ማንነትን መሰረት ባደረገው ግድያ ማዘናቸውን ገልጸው መንግስት ጉዳዩ እንዲያጣራና እንዲመረምር ጠይቀዋል። ድርጅታቸው በአካባቢው ያሉ የዓይን እማኞችን፣ ከግድያ የተረፉ ሰዎችንና ሌሎች መረጃዎችን እንደሰበሰበ የተናገሩት ኮሚሽነሯ ግድያ የተፈጸመው በጊምቢ ወረዳ ቶሌ በምትባል ቀበሌ በሚኖሩ አማራዎች ላይ መሆኑን አረጋግጠናል ባይ ናቸው። በግድያው ሴቶችና ህጻናትን ዋነኛ ኢላማ እንደነበሩ፣ መኖሪያ ቤቶችና ሌሎች አስፈላጊ ንብረቶች ሁሉ በታጣቂዎች መውደማቸውንም ኮሚሽነሯ ገልጸዋል። በዚህ ጥቃት ሳቢያ ከግድያው የተረፉ ከ2000 በላይ ዜጎች መኖሪያ ቀያቸውን ለቀው ተሰደዋል ያሉት ኮሚሽነር ባችሌት በጥቃቱ መሳቀቃቸውንና የኢትዮጵያ መንግስት ጉዳዩን እንዲያጣራ የዜጎችን የመኖር መብትም እንዲያስከብር ጠይቀዋል። ኮሚሽነሩ አክለውም ታጣቂዎቹን ንጹሐንን ከመግደላቸው በተጨማሪ አግተው እንደወሰዱ ገልጸው መንግስት ህግ የማስከበር ስራውን እንዲሰራና የታገቱ ዜጎችን እንዲያስለቅቅም አሳስበዋል። ህወሓትን ወግኖ ከሰሞኑ አቋም ይዟል የተባለው የአውሮፓ ህብረት አሁን ደግሞ ከግብጽ ጎን በመቆም የህዳሴ ግድብን በተመለከተ ኢትዮጵያ ላይ የሰነዘረው አቋም ተቀባይነት የለውም ተብሏል። በአራት ኪሎ በኩል ኢትዮጵያ የአውሮፓ ህብረት በህዳሴ ግድብ ዙሪያ ያወጣው መግለጫ ተቀባይነት የሌለው መሆኑን ነው ያስታወቀችው። የውጭ ጉዳይ ሚኒስቴር ቃል አቀባይ በጉዳዩ ዙሪያ በሰጡት መግለጫ ከሰሞኑ የአውሮፓ ህብረትና ግብጽ በጋራ በህዳሴ ግድብ ዙሪያ ባወጡት መግለጫ ዙሪያ አስተያየት ሰጥተዋል። አውሮፓ ህብረት በእስካሁኑ የህዳሴ ግድብ የሶስትዮሽ ውይይት ላይ ታዛቢ ነበር ያሉት አምባሳደር ዲና የሰሞኑ አስተያየት ግን ውግንናውን ለግብጽ በሚመስል መንገድ መግለጫ ሰጥቷል ባይ ናቸው። የአውሮፓ ህብረት ከግብጽ የውጭ ጉዳይ ሚኒስቴር ጋር በመሆን የግብጽ ታሪካዊ የውሃ ድርሻ ሊነካ ይገባል ብለዋል። ይህ አስተያየት ከአንድ የድርድሩ ታዛቢ አካል መሰጠቱ ውግንናው ላይ ጥያቄ እንድናነሳ አስገድዶናል ያሉት አምባሳደር ዲና ህብረቱ ከግብጽ ጎን ወግኖ የሰጠውን አስተያየት መልሶ እንዲያጤነው እንጠይቃለን ማለታቸውን አል ዐይን ዘግበዋል። በኢትዮጵያውያንና መንግስት ወጪ እየተገነባ ያለው ታላቁ የኢትዮጵያ ህዳሴ ግድብ 84% መጠናቀቁ ይታወሳል። ግንባታው በዚህ ደረጃ ላይ ያለም ከግድቡ ሁለት ተርባይኖች 700 ሜጋዋት ኃይል እንዲያመነጭ ለማድረግ በተደረገው ጥረት ከ3 ወራት በፊት አንዱን ተርባይን ወደ ስራ በማስገባት 350 ሜጋዋት ኃይል ማመንጨት መጀመሩ አይዘነጋም። ከዚህ ውጪ ሶስተኛው የህዳሴ ግድብ የውሃ ሙሌት በሚቀጥለው ወር እንደሚጀምር መንግስት ከዚህ በፊት በሰጣቸው መግለጫዎች መናገሩም ይታወቃል።
የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ አባላት በጫና ውስጥ ሆነው በወቅታዊ ጉዳይ ዙሪያ መግለጫ ሰጥተዋል። በመንግስት እየተወሰደ ያለው የተጠናከረ ህግ የማስከበር እርምጃ ህዝብ በመንግስት ላይ ያለውን እምነት ያጸና ስለመሆኑ ነው የብልጽግና ፓርቲ ስራ አስፈጻሚ አባላቱ የሚከራከሩት። ጠንካራ መንግስት ባልነበረበትና ግጭት፣ ብጥብጥ በነገሰበት የአፍሪካ ቀንድ ሀገራት ቀውስ ኢትዮጵያን የገፈቱ ቀማሽ ለማድረግ ታሪካዊ ጠላቶችና ውስጣዊ ባንዳዎች ሌት ተቀን ሰርተዋል ባይ ናቸው። በተለይም በህወሓትና ተላላኪዎቹ ተልዕኮ አስፈጻሚነት የተደራጁ የሽብር ቡድኖች በለውጡ ማግስት ሀገራዊ ቀውስና ትርምስ እንዲፈጠር ሲታትሩ መቆየታቸውን ነው የሚናገሩት። ከእነዚህ መካከል አቶ ተመስገን ጥሩነህ፣ ሀጂ አወል አርባ፣ አቶ መለስ አለሙና አቶ ሳዳት ነሻ ሀገራዊ ለውጡ ለማደናቀፍ ሲፈትኑ ከነበሩ ፈተናዎች ጀርባ የህወሓትና ተላላኪዎች እጅ ነበረበት ባይ ናቸው። ከለውጡ በኋላ ዝርፊያና ንብረት ውድመት፣ ብሔርና ሃይማኖት ተኮር ግጭቶች፣ የንጹሐን ጥቃቶች በመፈጸም አሸባሪ ቡድን ቀደም ብሎ በዘረጋው ውስጥና ውጫዊ መረብ ዋናውን ድርሻ ወስዷል ባይ ናቸው ባለስልጣናቱ። በዚህም ላለፉት ዓመታት በየጊዜው የተለምዷዊ የመሰሉ መልከ ብዙ የሰላምና የጸጥታ ችግሮች እየተከሰቱ ህዝብን ለሞት፣ ለንብረት ውድመትና ለመፈናቀል እንዳጋለጡትም ይገልጻሉ። በሌላ በኩል በኢመደበኛ አደረጃጀት ዘርፍ አስገድዶ መድፈር፣ እገታና ሌሎች ወንጀሎች ሲፈጸሙ መቆየታቸውንም ገልጸዋል። ከብልጽግና ፓርቲ ምስረታ በኋላ አንገብጋቢ ህዝባዊ ጥያቄ በሀገሪቱ ህግና ስርዓት እንዲከበር በመሆኑ መንግስትና ፓርቲው በህዝብ ጥያቄ መሰረት በተወሰደው ህግና ስርዓት የማስከበር እርምጃ ውጤታማ ስራዎችን ሰርተናል ባይ ናቸው። ለአብነት ያክል በአማራ ክልል ከህወሓት ወረራ በኋላ በተፈጠሩና ለህዝብ ሰላምና ደህንነት ስጋት የሆኑ ኢመደበኛ አደረጃጀቶች ላይ በተወሰደ እርምጃ ስርቆት፣ ዝርፊያና ህገወጥ እንቅስቃሴ መቀነሱን ይከራከራሉ። በኦሮሚያ ክልል በሸኔ ላይ በተወሰደው እርምጃ የወረራቸው ቦታዎችን ማስለቀቅና ህዝቡን በተለቀቁ ቦታዎች አደረጃጀቱን እንዲያጠናክር በማድረግ ስኬታማ ስራ ሰርተናል ባይ ናቸው። በሁለቱ ክልሎች ጸረ ሰላም ባሏቸው ኃይሎች ላይ በተወሰደ እርምጃ ለዜጎች በሰላም ወጥቶ መግባት መረጋገጡን፣ በኑሮ ውድነት ጫናውን ለመፍታት የተወሰዱ እርምጃዎች ውጤታማ እንደሆኑም አብራርተዋል። በህግ ማስከበር እርምጃው የህዝብን ሰላምና ደህንነት ፈተናዎች እፎይታ የሰጠ፣ በህዝብና መንግስት መካከል መተማመን የፈጠረ ስለመሆኑ ነው የገለጹት። ህዝብም ከጸጥታ ኃይሉና ከፖለቲካ አመራሩ ጋር የተጠናከረ ትብብር ያደረገበት አጋጣሚ እንደነበረም ሞግተዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ የሆኑት ብፁዕ አቡነ ማትያስ የወለጋውን ጭፍጨፋ ያወገዘ መግለጫ አውጥተዋል። ፓትርያርኩ በዚህ መግለጫቸው የኢትዮጵያን መንግስትም በይፋ የወቀሱበት ነበረ። አቡነ ማትያስ በወለጋና በጋምቤላ በደረሰው አሰቃቂ ንጹሐን ግድያ ከልባቸው ማዘናቸውንም አስታውቀዋል። ብፁዕነታቸው በመልእክታቸው በወለጋና በጋምቤላ የደረሰው አሰቃቂ ግድያ የሚወገዝ ያሉት ሲሆን መንግስትና ህዝብ ግፍን በተግባር ማውገዝ ያስፈልጋቸዋል ባይ ናቸው። ትላንት ገንዘብ የሚቀሙ እንዴት የሰው ልፋት ይወስዳሉ ተብለው በተወገዙበት ምድር ህይወትን የሚቀሙ፣ የሰው ዘር ቅነሳ የሚያደርጉ ግፈኞች ሲንጎማለሉ ማየት ያሳዝናል ባይ ናቸው። የሃይማኖት አባቶችም የምናስተምረው ህዝብ አልቆ ማንን ልናስተምር መሆኑን ደግመን ማሰብ ያስፈልገናል። ሀገራችን ኢትዮጵያ የሚያስከብሯትን መሪዎች አሁንም እየተጣራች ነውና መንግስትና ህዝብ ግፍን በተግባር ማውገዝ ያስፈልጋቸዋል ባይ ናቸው። የሃይማኖት አባቶች ተከታዮቻቸውን ስለ ሰላም አስፈላጊነት ማስተማር ይጠበቅባቸዋል ማለታቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን የተገኘው መረጃ ያመለክታል። የኢትዮጵያ ሕዝብ ተወካዮች ምክር ቤት ከሰሞኑ በጋምቤላና በኦሮሚያ ክልል ወለጋ የተፈጸሙ የንጹሐን ግድያዎችን በተመለከተ የሚያጣራ ኮሚቴ መድበዋል። የጤና፣ ማህበራዊ፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ በክልሎች የተከሰቱ የንጹሐን ግድያዎችን የሚያጣራ ኮሚቴ ሆኗል። በኢትዮጵያ ሕዝብ ተወካዮች ምክር ቤት አፈ ጉባኤ ታገሰ ጫፎ ፊርማ የወጣው ደብዳቤ እንደሚያሳየው ከሆነ ሰሞኑን በጋምቤላ ብሔራዊ ክልልና በኦሮሚያ ክልላዊ መንግስት በምዕራብ ወለጋ ዞን ውስጥ በተወሰኑ አካባቢዎች አሸባሪና ተላላኪ ባለው ሸኔ በንጹሐን ዜጎች ላይ እጅግ አሰቃቂ፣ አሳዛኝና በሰው ልጆች ላይ መፈጸም የሌለበት ግፍ ተፈጽሟል። ሂደቱን ማጣራትና ተገቢውን ድጋፍ መስጠትም አስፈላጊ ነው ብሎ ምክር ቤቱ ያምናል ይላል። በመሆኑም የጤና፣ ማህበራዊ፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሶስት ጉዳዮችን አጣርቶ ለምክር ቤቱ ሪፖርት እንዲያቀርብ አቶ ታገሰ ትዕዛዝ ሰጥተዋል። አንደኛው በሂደቱ የደረሰው ጉዳት መጠንና የሚያስፈልገው አስቸኳይ ድጋፍ በሂደቱ የደረሰው ጉዳት መጠን በቋሚ ኮሚቴ በኩል ተጣርቶ እንዲቀርብ፣ ሁለተኛው የሚቀርበውን የጉዳት መጠን መረጃ መነሻ በማድረግ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ተከታትሎ አስፈላጊውን ድጋፍ በአስቸኳይ ለዜጎች እንዲያቀርብ፣ በሶስተኛ ደረጃ የኢትዮጵያ ሰብአዊ መብቶች ኮሚሽንም በሂደቱ የታየውን ከሰብአዊ መብት ጋር የሚያያዙ ጉዳዮችን አጣርቶ ለምክር ቤቱ እንዲያቀርቡ ነው አቶ ታገሰ ጫፎ ትዕዛዝ ያስተላለፉት። በመጨረሻም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሀገራቸው የንግድና ሌሎች ምጣኔ ሀብታዊ ግንኙነቷን ወደ ብሪክስ ሀገራት እያዞረች ስለመሆኑ አስታውቀዋል። ብሪክስ ብራዚል፣ ሩሲያ፣ ህንድ፣ ቻይናና ደቡብ አፍሪካ ከዓመታት በፊት የመሰረቱት ጥምረት ነው። የጥምረቱ የንግድ ጉባኤ በቻይና ቤጂንግ በመካሄድ ላይ ይገኛል። በጉባኤው በቪዲዮ የተቀረጸ መልእክት ያስተላለፉት ፕሬዝደንት ፑቲን በብሪክስ አባል ሀገራት መካከል ያለ የንግድ ግንኙነትና ተጠቃሚነት እያደገ መምጣቱን ገልጸው ባለፉት 3 ወራት የንግድ ግንኙነቱ 38% ማደጉን ተናግረዋል። የህንድ ሱፐርማርኬቶችን በሩሲያ ለመክፈት፣ የቻይና መኪኖችም ለመሸጥ ድርድሮች በመካሄድ ላይ ናቸው ያሉት ፑቲን ወደ ህንድና ቻይና የሚገባው የሩሲያ ነዳጅ መጠን መጨመሩን፣ የግብርና ትብብሩ ማደጉን፣ የሀገራቸው የአይሲቲ ኩባንያዎች ወደ ህንድና ደቡብ አፍሪካ እየተስፋፉ መምጣታቸውን፣ የሩሲያ ሳተላይቶች 40 ሚሊዮን ለሚጠጉ ብራዚላውያን የቴሌቪዥን ስርጭት አገልግሎት እየሰጡ መሆኑን ገልጸዋል። የሩሲያ ባንኮች ከብሪክስ ሀገራት ጋር አስተማማኝ ዓለም አቀፍ የክፍያ መንገዶች ለመዘርጋት በመስራት ላይ እንደሚገኙም ነው ፑቲን የገለጹት። ለቡድን አባል ሀገራት የሚሆን መጠባበቂያ ገንዘብ በከፍተኛ ሁኔታ ለማካበትም ጥረት በመደረግ ላይ እንደሚገኝም አስታውቀዋል። ወደ ሸገር ታይምስ ቤተሰቦች ዕለታዊ ዜናችን ያደመጣችሁትን ይመስላል። ስለሰማችሁን አመሰገንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።